የፍቅር ህይወታችንን ጀመርነው የዛሬ 15 ዓመት ነበረ። እኔ በዛ ሰዓት የ17 ዓመት ነበርኩ። እሱ ደግሞ ከአዲስ አበባ ዩኒቨርሲቲ የ chemical engineering ተመራቂ ነበር። ትዕግስት እባላለሁ። ወደዚህ ሚዲያ የመጣሁት ይቅርታ የምጠይቀው ሰው ስላለ ነው።
ማን ነው ይቅርታ የምትጠይቂው?
አቶ በላይሁን ደምሴ ገብረ አምላክ የሚባል።
ግንኙነታችሁ ምንድን ነው?
የባልና ሚስት ግንኙነት። ግንኙነታችን የአንድ ሰፈር ልጆች ነን። ብንሆንም ግን አንተዋወቅም። Already ትንሽ ራቅ ይላል እና እኔ ትምህርት ቤት በሚሄድ ሰዓት የምንገናኝበት ቦታ ነበር። እዛ ነው የምንተዋወቀው። ከተገናኘን ከ2 ሳምንት or ከ3 ሳምንት በኋላ ስራ አገኘ። በዛ ሰዓት የተገናኘንበት ምክንያት እሱ ከአዲስ አበባ ዩኒቨርሲቲ chemical engineering ነው የተመረቀው። ግን አንድ አመት አካባቢ ስራ አላገኘም። በዛም ምክንያት ነው የተገናኘነው። እዛ ስለሚውል፣ ልጆቹ ጋር ስለሚውል ነው የተገናኘነው። Already ወደ ትምህርት ቤት ይሸኘኛል፣ ከትምህርት ቤት ይቀበለኛል ምናምን። ከዛ ከ2 ሳምንት ምናምን ማለት የፍቅር ግንኙነት ከጀመርን ከ2 ሳምንት በኋላ እንጂ ከዛ በፊት እንተዋወቃለን። ግን ወደዛ system ውስጥ አልገባንም ነበር። ግን የፍቅር ግንኙነት ከጀመርን ከ2 ሳምንት በኋላ ኮምቦልቻ ጨርቃ ጨርቅ ተጠራ ማለት ነው። ቤተሰቡም ደስ ብሎት ነበረ። በአጋጣሚ ጓደኛ እንደያዘ ነግሯቸው ነበር ለእናቱና እድለኛ ነች ብለውም ያስቡ ነበር። ያስቡ ነበር ሳይሆን ብቻ ሳይሆን ደስ ብሏቸውም ነበር already። እና እዛ ከሄደ በኋላ ይመጣል። የምንገናኘው ደግሞ በሰው ስልክ ስለነበረ መቶ ሁላ ስልክ ገዝቶልኝ፣ ለመጀመሪያ ጊዜ ስልክ የገዛልኝ እሱ ነው እና ደስ የሚል ነበረ። እዛ በነበረ ሰዓት የሚመጣበትን ምክንያት ሆኜ መቶ ቤተሰቡንም እኔንም ጠይቆ ይሄድ ነበረ። ከዛ በኋላ ነው በአጋጣሚ እሱም አላየውም ዲቪውን፣ ሰው ነው አይቶ ሊያልፍ የተወሰነ ቀን ምናምን ሲቀረው የነገረው። ልክ ስራ እንዳገኘ ደስ እንዳላቸው ሁላ እሱ እንደነገረኝ ማለት ነው። በጣም እድለኛ ልጅ ነች፣ እሷን ልትተው አይገባም ብለውት ነበር በሰዓቱ እናቱ። ያው የተወሰነ የተደራረበ ነገር ስታገኝ እንደ ባህላችንም እንደዛ ሊቆጠር ይችላል እና እንደዛ አይነት ነገር ነበር። ደስ ብሎኝ ነበረ። ምክንያቱም ማንም ሰው ችግርን አልፎ ጥሩ ነገር ላይ ሲደርስ ደስ ይላል። እንኳን ያንተ የሆነ ሰው ቀርቶ ማለት ነው። መጣ፣ already process አረገ። መልሶ የሚላክ ነበር ይመስለኛል። ተላከ። ተመልሶ okay የሚል መጣለት። እዛ ኮምቦልቻ ጨርቃጨርቅ 2 አመት ከ6 ወር already እንደዛ አካባቢ ይሆናል። እኔ እና እሱም ልክ እንደዛ እንደሄደ እንደተገናኘን ስለሆነ ሄደ እንደዛ አካባቢ ሰርቷል። ከዛ በኋላ ወደ መሄድ ደረጃ ሲደርስ ቤተሰቡን አስተዋውቆ በግልጽ ጓደኛዬ ነች ብሎ ነው የሄደው። ትንሽ መጋጨትም ነበረ። እኔም ለመጀመሪያ ጊዜ ሲሄድ በመሄዱ ምናምን አይደለም፣ በተደጋጋሚ የሚደወል ስልክ ነበር። ከዛ አለማንሳት ነበር። እኔ ደግሞ ብዙም ተጠራጣሪ ነኝ። ደግሞ ገፍቼ ማውራትም አልፈልግም። ምክንያቱም ሰው ራሱን ያውቃል ብዬ አምናለሁ። እና ሲነግረኝ already እዛ የነበረች ጓደኛው እንደነበረች፣ ኮምቦልቻ ላይ የግቢ ልጅ እንደነበረች፣ የተከራየበት ግቢ ልጅ እንደነበረች ምናምን እና ይቅርታ ጠይቆኝ ነው የሄደው። በሱም ወንድ ልጅ ስለሆነ አልተከፋውም። ምክንያቱም የሚያጋጥም ነገር ስህተት ሊኖር ይችላል ብዬ አስባለሁ። በዛ በመረዳዳት ሄደ። ያው 2 አመት ከ6 ወር አካባቢ ቆየ ሲሄድ። እና ደስ የሚለውና የማልቆጭበት ነገር እሱ አሜሪካ ከሄደ በኋላ 6 ወር ስራ አላገኘም። ግን 6 ወር ስራ ባያገኝም ያክስቱ ልጅ ጋር ነበር ያረፈው እና ለታክሲ ብሎ ወይ ደግሞ ለባስ ብሎ የሚሰጠውን ሳንቲም እኔ ጋ ይደውል ነበር እና በጣም ያለቅስ ነበር፣ ያዝን ነበር።
እኔ ባለቀሰ ቁጥር መቼም ወንድ ልጅ ሲያለቅስ አንተ አብረህ ተከትለህ ማልቀስ አይቀርም እና በጣም አዝን ነበር። Even ቤት በማያውቁት ሰው እንኳን ቤት ተቀብዬ ልስጥ ብር ብዬው አውቃለሁ። ማለት የሚያለቅስበት የራሱ ምክንያት አለው። ከእህቱ ባል ነው ብር ተቀብሎ የሄደው። ሲሄድ ደግሞ ብር ሲሰጠው ደግሞ ምን agreement ነበረ፣ የእሱን ዘመድ ይመስለኛል፣ ግልጽ ባይሆንልኝም ይዞ እንዲሄድ ሀሳብ ነበር። እሱ ደግሞ በዚህ አልተስማማም። እዛ ሲሄድ የሚስቱ የእህቱ ባል ዘመዶች ጋር ነው ያረፈው እና በዛ ደግሞ ስላልተስማማ ወደ የትኛው እንትን እንደሆነ ባላቅም ወደ ዲሲ ተመልሷል። መጀመሪያ ከሄደበት ቦታ ማለት ነው። ዲሲ ሲመለስ የአክስቱ ልጅ ጋር ነው የተመለሰው። እሱ ደግሞ ጥሩ treat አድርጎታል። ደስ የሚለው አላቀውም፣ በአካል በፎቶም አላቀውም፣ ግን በጣም አመስግኘው ነበር በሰዓቱ ባላቀውም ማለት ነው። ጥሩ treat ያደረገው ነበር። ከ6 ወር በኋላ ግን ስራ አገኘ። ከዛ በመሀል እንደዋወል ነበር። Already ቤት ሳይደውል ቤት በወር አንዴ ሊደውል ይችላል ቤተሰቦቹ ጋር። ለእኔ ግን ቀንም ምሳ ሰዓት ስገባ ማታም ቢያንስ already በቀን ሁለት ጊዜ ይደወልልኛል። ከ2 ሰዓት እስከ 3 ሰዓት ያላነሰ እናወራለን እና እኔ እንደሚደውሉላ ቤት አያውቁም የእሱ ቤተሰቦች ማለት ነው። Case ኡን ባላቅም፣ ለምን መደወል እንደማይፈልግ ባላቅም መደወል አይፈልግም። Maybe ግን እኔ የምጠረጥረው በየጊዜው ብር መልስ የሚል ሀሳብ ስለነበረ ከሁኔታዎቹም የተረዳሁት ያ ነው። ብር መልስ ቤት ከደወለ ያ ጥያቄ ይጠየቃል። ያ ጥያቄ ከተጠየቀ ደግሞ አለመደወልን ይመርጣል ይመስለኛል። እና ለምኜ አስደውለዋለሁ። ቤተሰቦች ናቸው፣ በክፉም በደጉም ያገኘሃቸው ናቸው። ስለዚህ መደወል አለብህ፣ መጠየቅ አለብህ እለዋለሁ። Already ያው ትንሽ ልመና ይኖራል፣ ያው ይደውላል። እስከሚመጣ ሰዓት ያለው ይሄ ነው። ከዛ በኋላ መጣ፣ ሽማግሌም ተላከ። ከወር ከምናምን በኋላ ባያምኑበትም ይመስለኛል፣ ስላላመኑበት ይመስለኛል ይሄ ሁሉ ታሪክ የመጣውና ባያምኑበትም ተላከ። Already ጨረስን። ከጨረስን በኋላ ለብቻችን ነበር የምንኖረው ለ2 ወርም ቢሆን ማለት ነው። እና እሱ ወደ አንድ ሳምንት ሊሄድ ሲቀረው ወደ ቤት መግባት አለብሽ፣ ወደ ቤተሰቦች ቤት አለ። Okay፣ ያለው እቃ ጠቅላላ ወደ ቤተሰቦች ቤት ገባ። እቃው ምኑም እዛ ገባ። Already አደራ ሰጥቶኝ ሄደ ማለት ነው ለቤተሰቦች መልሶ። ከዛ እኔ በ12 እቤት ሄድኩኝ እነሱ ጋር፣ ምክንያቱም ጊዜ እንዲሰጥ ፈልግ ነበረ።
የእሱ ቤተሰቦች ጋር ነው የሄድሽው?
እሱ ቤተሰቦች ጋር ሆነ እሱ 2 ቀን already 3 ቀን ሲቀረው ማለት ነው። እና ጊዜ እንዲሰጣቸውን ፈልግ ነበር። ከዛ እኔ ቤት ማደር ጀመርኩ እኛ ቤት፣ እሱ እዛ ቤት ማደር ጀመረ ማለት ነው። 2 ወይ 3 ቀን ሲቀረው ከዛ በ12፣ ህዳር 12 ሆስፒታል መሄድ ነበረብኝ።
ምን ነበረ?
Already ነፍሰ ጡር ነበርኩ እና ሲታይ የ1 ወር ከ16 ቀን አካባቢ እና ስሄድ እና ሸኘኝ ምናምን ስለው ልጄ ከቤት አይወጣም አሉኝ። ምን ማለት ነው ብዬ ግራ ገብቶኝ እሺ ምናምን ብዬ ሄድኩኝ ማለት ነው። እኔ ብቻዬን ሄጄ ደርሼ መጣሁ። ቤት እነሱ ጋር ነው ተመልሼ የመጣሁት። ከዛ መጥቻለሁ ብዬ ወደ ቤት ሄድኩኝ ማለት ነው። ወደ ቤት ስሄድ ምሳ በልቼ ምናምን ተመለስኩት። የተመለስኩት ደግሞ በዛው አቅጣጫ ነው። ከዛ እሱ ወጥቶ ጓደኞቹ ጋር ሲሄድ አገኘሁት። ከዛ ማመን አልቻልኩም። አይወጣም የተባለ ልጅ ለምንድነው መውጣት አለመውጣት የተፈለገው? ከዛ በጣም ነው የተበሳጨሁት። አይወጣም ተብለህ ነበር፣ ሸኘኝ ነው ያልኩት፣ ውሰደኝ አላልኩም። ለምን ብዬ ጠየቅኩት። ከዛ በጣም ተናድጄ ስለነበረ ሳይናገር እሺ ብሎ የሸኘኝ፣ እንደዚህ መሆን የለብሽም ምናምን ምናምን እየተባባልን ጌትፋ ድረስ ሄድን።
ከዛ እኔ ማረጋጋት ነበረበት። አረጋጋይ ገባ፣ ሆቴል ገባን፣ አወራን፣ ምሳ በላን። ከእንደገና እኔን treat ወደ ማድረግ ተመለሰ ማለት ነው። ከዛ እሺ አሁን ውጤት ስለማቅ ልሂድ አልኩት። እሱ ወደ ቤት ተመለሰ፣ እኔ ሄድኩኝ። ጠዋት ከዛ የጋብቻ ሰርተፍኬቱ እነሱ ቤት ነበረ ከተፈራረምን በኋላ የተቀመጠውና የጋብቻ ወረቀቱን ስጡኝ አላቸው። ሰጡት። ለእኔ አንዱን ለእሱ አንዱን ሰጠኝ። ከዛ ይዞ እንዳይሄድም ይፈልጉ ነበር እንዲቀር፣ እኔ ካየሁት አንጻር ማለት ነው። ለምን አይገባኝም ብቻ የሆነ ወይ እሱ የደበቀው ነገር አለ ወይ ደግሞ እኔ የማላየው ነገር አለ። እኔ የማስበው ያንን ነው አሁን ላይ ቆሜ ማለት ነው።
በዚሁ ስሜት ውስጥ ሆናችሁ ነው የተለያያችሁት?
በዚህ ስሜት ውስጥ እንደሆነ ተለያየን። ከዛ ከገባ በኋላ የደወለው ለእኔ ነው መጀመሪያ። የቀረ ተርፎ የነበረ ካርድ አግኝቼ ነው፣ ትንሽ ነው፣ ለእነሱም ልደውልላቸው አለኝ። እሺ አልኩት። ከዛ እስከ ፋሲካ ሬር በትንሽ በትንሹ እንደዋወል ነበር። አልገባኝም። የሆነ ሰዓት ይደውላል፣ የሆነ ሰዓት ያቆማል ምናምን እና ብቻ ግራ የሚያጋባ ነገር ነበር። ከዛ በመሀል ጓደኛ ስልኩን ሲሰጠኝ እኔ በባህሪ መጎርጎር አልወድም ስልክ እና sister ስጎረጉረው ከጓደኛዬ ጋር ሲያወሩት የነበረ በጣም የሚያስጠላ ነገር እና እኔ ደስ ይለኝ ነበረ። ማለት እሱ ሲመጣ ጠይቄላታለሁ ገንዘብ መክፈል እንደምትችል፣ የጥሩ ቤተሰብ ልጅ ነች፣ ይዟት የሚሄድ ሰው እንዲፈልጋት ነግሬዋለሁ። ከዛ እሷም ጎረቤቶቿ ባላለኝ ብለሻል ብለው ነው የሳቁብኝና ከዛ የሆነ ቀንም ደግሞ ያየሁት ነገር አለ፣ ግን አጋጣሚ ነው ብለህ የምትተወው ነገር አለ። እንዴ ኤደን አለች እኮ ና ግባ ሰላም በላ፣ በበር ላይ ስለምናልፍ እኔ ሰላም ላገባው እሱ ቆመ። እንዴ ና ግባ ምናምን ብዬ ቤት አስገብቼ እኔ በር ላይ ሆኜ ሰላም ነው ምናምን ነው ያልኳት። እሱ ሄዶ አቅፏት ምናምን ጡቷን ሲነካት አይቻለሁ። ግን ይሄ ስህተት ማለት ሊፈጠር ይችላል በሚል ሂሳብ ነው ብዙም ያልኩት እና ያየሁትን አንዳንዴ አለመናገር ይጎዳል እና ሄድኩ አርሴማ ሄድኩ አደርኩ። ሌሊት ተነሳን ጸበል ሄድን እና አርሴማ አልኳት የምር የምሰጭኝ ልጅ ቅድም ነገር ያለው የአንድ ወር ከምናምን ነሽ ብለውኛል። የምር የምሰጪ ልጅ አባቱ ከሆነ ሆኖ የሚያሳድግ ከሆነ ስጭኝ፣ ካልሆነ ግን አልፈልግም ነው ያልኳት። ያ ስሜታዊ የሆነ የምትናገረው ነገር ይኖራል። እስቲና እስካሁን እንኳን መወለዱን አለመወለዱን ምኑንም አያውቅም። ምክንያቱም ከዛ ሰዓት ጀምሬ እኔ ደነባ ነው ያሳለፍኩት አንድ አመት ምናምን እና በተስፋ ጠብቅ ነበር፣ ይደውላል ልጄ የት ደረሰ ይላል ብዬ ጠብቅ ነበርና ከዛ ጠጣው ዋልኩ። ሌሊት ላይ አርሴማን የሚሰሩ ልጆች፣ የአርሴማን ቤተክርስቲያን የሚሰሩ ልጆች ወደ ከተማ ይወጡ ነበር። እኔ ምንም መቆየትም አልፈለግኩም። ብቻ መረጋጋት የሚባል ነገር የለብኝም እኔ ላይ። ከዛ ሌሊት 9 ሰዓት ስንነሳ እንደ ሞቅታ አይነት ስሜት ተሰማኝ። ምንድን ነው ሄጄ ሽንት ሸንቼ መጥቼ አርሴማን ተሳልሜ ምናምን ስሄድ በቃ ሙሉ part ረጠበ። ሄጄ ከተማ ደርሼ ነው ያወቅኩት። ከዛ ወደ አንድ ወር ከ15 ቀን ምናምን አካባቢ ወረደ ማለት ነው። እንደዛው እኝም እደውላለሁ። ስደውል ደህና ነኝ ምናምን ነው የሚለኝ። ከዛ ውጭ ከዛ ቀረ፣ ጠፋ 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 በጠፋ። እዛ እኔ ከዛ ሰዓት ጀምሮ ያልነገርኩህ ስራ አስትቶኛል። እንደመጣ ስራ አቁሜያለሁ። ትምህርት አስጀምሮኛል። Nursing እዛ nursing ይፈለጋል ቶሎ ስራ የማግኘት probability 3 አመት ነው። እስከ 3 አመት እኔ green card እንቀበላለሁ ብላ ስራ አስትቶ ትምህርት አስጀምሮኝ ነው የሄደው። እንግዲህ ስራ ትተህ ስራ የምታውቅ ሰው ስራ እንቶ 24 ሰዓት ማታም ቀንም የምትማር ሰው ትምህርቱም ቆሞ ስራውም ቆሞ ምን እንደምታስብ ይሄ ተጨምሮ እኔ ከባድ ጊዜ ነበር፣ በጣም ከሚገባው በላይ። በዛ ላይ ለማንም የማወራው የለም፣ ለቤተሰብ ማውራት አልችልም። ምን አይነት ሰው ነው እንድባልም አልፈለግኩም። እሱም ቤተሰብ ጋር ማውራት አልችልም፣ ከጓደኛዬም ጋር ማውራት አልችልም። ከዛ አንድ ወር ከምናምን እንደዛ አሳለፍኩ። ያሳለፍኩት ደነባ ነው። ደነባ የሚያውቀኝ ሰው የለም። ይወለድ አያውቅም። አንድ አመት ምናምን ማንም ቤተሰብ ሳያውቅ፣ የኔ ቤተሰብ አክስቴ ብቻ በምታውቅበት፣ ለዛውም ተለምኜ የተናገርኩት፣ ምን ሆነሽ ነው ተብዬ ምናምን ተናገርኳት። በአጋጣሚ እዛ ከአዲስ አበባ የምትሄድ ልጅ አለች እዛ አክስቴ ቤት፣ እና እስኪ በእኔ ስልክ፣ ማለት እስከዛ ድረስ እኔ ቀለበቴን አላወለኩም። እስኪ በእኔ ስልክ እንሞክርለት አለች። የ11 ቤት ስልክ ነው እና ዙፋን ትባላለች። እሺ ብዬ ምልክት አደረግንለት። ወዲያው ደወለ። ስማ እከሌ ነኝ እንደዚህ እንደዚህ እንደዚህ፣ በኋላ እደውልልሻለሁ። አንድ ነገር ልንገርህ ነው ያልኩት። ይሄን ብቻ አዳምጠኝ፣ ሁሉንም ታሪክ አውቃለሁ። ከኤደንም ጋር የነበረውን በቃ ምንም የማላውቀው part የለም። እስቲናው እስካሁን የሚፈልግ ሰው አለ እኔ ጋር የሚደውሉ፣ ምክንያቱም በእኔ ስልክ ነበር የሚጠቀመው፣ ሲሙ የኔ ነበርና የሚደውሉ ልጆች ነበሩ። በጣም ፈልገዋለሁ የምትል ሴትም ነበረች እና የሚፈልጉም ሰዎች አሉ እና ሁሉንም ነገር ስለማውቅ ምንም ማለት አይደለም ያልኩት። እዛ በኋላ እደውልልሻለሁ፣ በኋላ እደውልልሻለሁ፣ እኔ ሴንስ ያው 10 አመት ነው። በኋላ እደውልልሻለሁ እና የሆነ ወሬ ሲደውል አይ በላይ በኋላ እደውልልሻለሁ ብሏል እና 10 አመት ሞልቶታል ብዬ ተርካለሁ። በኋላ እደውልልሻለሁ እስካሁን በኋላ ይደውላል እና እንደዚህ ነው። እና ለ3 አመት ያክል ቤተሰቦች አያውቁም።
የጋብቻችሁ ጉዳይስ አሁንም ድረስ በወረቀት ላይ ያለ ነገር ነው?
እስቲል ነው እስካሁን ወረቀት ላይ አለ። በቃ ህይወት እንደዚህ ነች። እስካሁን ፍቻ አልፈጸምኩም። ፍቻ አለመፈጸም ማለት እኔ ፍርድ ቤት ሄዶ መቆም አልፈልግም። ማለት ወይ የሆነ የምፈራው ነገር አለ፣ ለእኔ እንደዛ ይሰማኛል። ማለት እኔ ውስጥ ያለው ቤተሰቦቼ ሲያሳድጉኝ ባልና ሚስት አይፋታም። ምንም አይነት challenge ሊኖር ይችላል። እኔ ያደግኩት በዛ ወይ እንዴት ሰው ፍርድ ቤት ይቆማል? ተስማምቶ የጀመረውን ነገር ተሰማምቶ ሊያፈርስ ይችላል። ከዛ ውጪ ለእኔ ትዳር አንድ ነው ብዬ አምናለሁ። ዛሬ ሁለት ሶስት አራት ሆነብኝ እንጂ ያኔ ሳስብ፣ ያኔ ትንሽ ሆኜ ሳስብ ትዳር ማለት ገላህን ልታሳየው የምትችለው አንድ ሰው ነው። ትዳር ማለት አንድ ነው ብዬ አስባለሁ። ያ ግን አልሆነም።
ፍቺ ለመፈጸም ሙከራ አላደረግሽም?
አላደረኩም በፍጹም። ማለት እኔ እሱ ቤተሰቦች ጋር ተመልሶ አባቴን አማክሬው ነበር በወቅቱ እና ልክ ሽማግሌ እንደላኩ ተመልሶ ሽማግሌ ይላካል አለኝ። እኔ በህይወት ቆሜ ምንም አይነት ትዳር ጥንቅር ብሎ ሊቀር ይችላል እንጂ እኔ በህይወት ቆሜ ሽማግሌ ለነሱ መላክ አልፈልግም። አሁንም ማለት ይቅርታ የምለውን ይቅርታ ልጠይቅ እችላለሁ። ግትር ነሽ ሊሉኝ ይችላሉ ሰዎች፣ ግን ከተደረገብህ አንጻር ማለት ክፉ ሳትሆን ክፉ ተብለህ ብዙ ነገር አለ። እኔ ድጋሚ ፍርድ ቤት መቆም አልፈልግም እና ለእነሱም ሽምግልና እኔ ልጃችሁ ይፍታኝ ያልጎደለብኝም እስካሁን እግዚአብሔር ይመስገን። አንዳንዴ በጣም ይከብዳል ለሰዎች፣ ማለት ይሄን ደረጃ እንኳን ስትወርድ ደግፎ ለሚያወርድህ ሲመጣ ብዙ ነገር ተነግሮታል። እኔ ትዕግስትን ከኔ በላይ አውቃታለሁ ያለ ሰው እንዴት ብለህ ነው የምታምነው? ሲመጣ ብዙ ነገር ብለውታል። የማታም ተማሪ ነበርኩ። ማታም ይደውላል። ከማን ጋር ነሽ? ትልቅ ሰው ነበሩ። ከነጋሻ አቤ ጋር፣ ከነከሌ ጋር፣ ከነከሌ ጋር ብዬ አወራዋለሁ። እነሱ የሚያወሩት ነበረ እና እነሱ ደግሞ በሌላ case ነው የተረጎሙት ነጋሪዎቹ እነማን እንደሆኑ ባላቅም ማለት ነው። እና ለነዛ ሰዎች የተመለሰላቸው መልስ ግን ከኔ ይልቅ ከእሷ ይልቅ እኔ ራሴን አላምነውም፣ እሷን ከኔ ይልቅ አምናታለሁ ነው ያለው። ይህን የመለሰ ሰው ብቻ ብዙ ታገናዝባለህ። ደረጃ ስትወርድ ደግፎ የሚያወርድ ሰው በዚህ ልክ የክፋት ጥግ ያሳያል ብዬ አላስብም።
እና ተነገረው። ሲነገረው okay እሺ ለምን አለ። ማለት አባቴ ብዙ መጠየቅ ይፈልጋል፣ ህግም ባለሙያ ስለሆነ ይመስለኛል። እና ብዙ ነገር ጠየቀኝ። በፍጹም እኔ መመለስ አልፈለግኩም። በቃ መፍታት እፈልጋለሁ፣ መፍታት እፈልጋለሁ። ምክንያቱም እንደዚህ ነበረ፣ እንደዚህ ነበረ፣ እንደዚህ በነበረ ብለህ እንዴት ታወራለህ? የሰውን ገበና ማውራት already ቤተሰቦቼ የተወሰነ ነገር በስልክ ሰምተዋል። እህቴና እናቴ፣ ያክስቴም ልጅ ነበር በወቅቱ፣ ሰምተውታል። እሱም ያክስቴ ልጅ የሚያይ ነበር፣ እዛ ቦታ እንደሚመላለስ ረጅም ሰዓት እንደሚያሳልፍ ያውቃል። እንዴት ብለህ ታወራለህ? ለእኔ ከባድ ነበር በሰዓቱ። አሁን ላይ ሳስበው ቅሽምናዬ ነው ብዬ አስባለሁ። ግን በዛ ሰዓት ለእኔ ከባድ ነበር። አማካሪም እኮ ያስፈልግሃል። ግን ሁሉንም ነው አሳጥቶኝ ሄደው። ተነገረ። እሺ እነሱ ሽማግሌ እንደላኩ እኛም ሽማግሌ ልካን ምክንያት መጠየቅ አለብን። ፍርድ ቤትም ብንሄድ ይሄ ነው ተባለ። እኔ በህይወት እያለሁ አይደረግም። እኔ እንጃ የማላደርገውበት በጣም ብዙ ምክንያቶች ስላሉኝ ነው።
ዝርዝሩን ነገር መናገር አልፈለግሽም እንጂ።
በቃ ለእነሱ ነው የመናገር አልፈልግም። በቃ አይደረግም ነው ያልኩት። ለምን እድሜ ልኬን ቆሜ አልቀርም። የሚቀረው ትዳር ነዋ፣ ሌላ ህይወት ነው። እድሜ ልኬን ቆሜ እቀራለሁ እንጂ ለእነሱ ልጃችሁ እንደዚህ እንደዚህ ነው ምን ሆኖ ነው ብዬ አላስጠይቅም። አሁንም ያለኝ አቋም ያ ነው። እዚህ ላይ ትልቅ መሰረታዊ ችግር ሊኖርብኝ ይችላል፣ ግን እንደዛ ነው ውስጥ የሚነግረኝ። ማለት እኔ ክፉ እስካልሆንኩ ድረስ why ለምን መለመን አይጠበቅብኝም። እሱ ሲፈልግ ትዳር ይፈልጋል እሱ ይመስለኛል። እንግዲህ ይሄን ሁሉ ተሻግራ አትፈታኝም ወይ እንደዚህ አይሆንም ወይ ደግሞ ቤተሰብ አትበጠብጥም ብሎ አስበው ሊሆን ይችላል ስለራቀ። እኔ እንዲበጠበጥም ፈቃደኛ አይደለሁም። ምንም እንዲነካው ማለት ኤምባሲ የሚገባ ሰው ነበረኝ፣ የቤተሰብ የሆነ case ኡን ይዞት እንዲገባ የሚፈልግ ነበር። ከአንድም ሁለት ሶስት፣ ያንንም አልፈቀድኩም። ምክንያቱም እኔ ከዛ angle የሰማሁት ህይወት ቢኖረው በጋብቻ ላይ ጋብቻ ከመሰረተ እዛ እስከ ስራ መታገድ ድረስ እንደሚደርስ እስራትም እንዳለው ሰምቻለሁ። ያ እንዲሆን ፈቃደኛ አይደለሁም። ይሄ የራሴ ምክንያት አለኝ። እሱ እዛ በነበረበት ሰዓት እንግዲህ የክፋት ጥጉን ስለሚያውቅ ሊሆን ይችላል። እኛ ቤት ብቻ የተወሰነ የሚመርጣቸው ሰዎች አሉ። ሄደሽ ምግብ ስትበይ ከሌ ካለ ቢ ከሌ ካለ ግን የሚላት አማርኛ አለች እና maybe እንዳላብድም ረድቶ ሊሆን ይችላል። Maybe እንዳልሞትም ረድቶ ሊሆን ይችላል በዛ ቃል እና ያቺ ቃል ስላለች እኔ ደግሞ እሱ ምንም እንዲሆን አልፈለግኩም። ይኑር በቃ ይሄ እኮ ምንም ማለት አይደለም። በደቂቃ ሊፈታ የሚችል ነገር ነው። ሰውን እስካልፈለግከው ድረስ በግድ ልታስረው አትችልም። እና እንደዛ እንዲሆን ፈቃደኛ አልነበርኩም። ብችል በዚሁ ብጨርስ ደስ ይለኝ ነበር፣ ግን የዛም ሞራሉ የለኝም። Then ሲቀጥል እዛ ሄዶ process አድርጎ እሱን ስራ የማሳጣት ምናምን፣ ምክንያቱም ስራ አጥቶ ምን እንደሆነ አውቃለሁ። በሰው ሀገር ስራ ማጣት ምን ማለት እንደሆነ አውቃለሁ። ቢያንስ ሰምቼዋለሁ፣ ሄጄ ባላየውም ሰምቼዋለሁ። ደስ የሚለው እኔ ስራ አጥቼ አላውቅም። ስራ ብለቅም ስራ immediately ያገኛለሁ። እንደኔ ከሆነ ምንም ማለት አይደለም ስራ ብታጣ። እንደሱ እንዳወራቸው ነገሮች ከሆኑ ግን በጣም ከባድ ነው። ያን ደግሞ ማድረግ አልፈለኩም። እንግዲህ ነው አይደለም እንግዲህ እዛ ውስጥ ያሉ ሰዎች ናቸው የሚያውቁት። ስራ ያጣል አያጣም፣ ይታሰራል፣ በጋብቻ ላይ ጋብቻ አዱን አላውቅም። ግን ያንን ስሰማ ግን ነው ለምን ለምን ይሆናል። አሁንም በቅርብ ብዙ ያለኝ ሰው አለ፣ ግን አልፈለኩም። ህይወት ሊኖረው ይችላል። እዛ ደረጃ መድረስ አልፈልግም።
ይሄ ሁሉ ነገር ካለፈ በኋላ ህይወት ይቀጥላል እና አንቺ ከዛ በኋላስ የነበረው የፍቅር ህይወት አልጀመርሽም ወይ?
አለን ትጀምራለህ፣ እዛ ጋር ደግሞ የሆነ ነገር አለ ታቆማለህ። የምትሄድበት ነገር አይኖርም። በዛ ላይ ደግሞ ውስጥ ጥሩ ስሜት የለውም። ሁሉም ወንድ አንድ ነው ብዬ አላምንም።
ግን ደግሞ ከዛ በኋላ ለእኔ ብዬ የምለው የሳልኩት ሰው አለ። ያ ሰው እስካሁን የለም። ስለዚህ ህይወት ለእኔ ብዙም አይደለም። ከዛ ውጪ በጣም ተበሳጭቼ ሩቅ ሀገር ሄጄ ነበር። Already ወደ ባሌ ምናምን አካባቢና አሪፍ ልጅ ነበር። አንድ ልጅ አለኝ። ከዛ በኋላ ከ4 አመት በኋላ ማለት ሁሉ ነገር ሲዘጋበት ትሄዳለህ ምናምን እና ቤተሰቦቼ እንዳይጠይቁ ብዬ ነው ያን ያደረኩት። በቃ ድጋሚ okay እሷ ነች ጥፋተኛ እንድባል እፈልግ ነበር። ማለት ቤተሰብ ድጋሚ እንዲያወራኝ ምንም እንዲለኛል ብቻ ወደዛ ቤት መሄድ የሚባለውን ነገር already እንዲያቆሙ እፈልግ ነበር። በቃ አልፈልግም። ልጅ ነው ይመጣል። ከዛ በኋላ ለሚጠየቅበት ነገር እጠየቃለሁ። ምንም ተአምር አይመጣም። ካሳ ነው ልክስ የምችለው ከሆነ፣ ከዛ ውጭ ምን ይመጣብኛል? ስለዚህ መውለድ እፈልግ ነበር። Already ከልጁ ጋር 6 ወር ምናምን ያክል ቁጭ ብዬ አላረገዝኩም። ከዛ በኋላ አረገዝኩ፣ ወለድኩ። Already ልጄ አሁን በ13 7 አመት ይሞላዋል። በቃ አሁን እሱ ለእኔ የብዙ ነገር መልሴ ነው። ምክንያቱም ከቤት ምንም አይነት ጥያቄ ይመጣልኝ፣ ምክንያቱም እኔ ጥፋት አጥፍቻለሁ። ሄጄ መውለድ ባልችል ኖሮ እሱ ብዙ ነገር መክሰስ ምናምን የሚባለው part ይኬድበት ነበር። ያን ደግሞ ማድረግ አልፈለኩም። በቃ እኔ ምንም ነገር ጥያቄ ማንም ሰው እንዲያነሳብኝ አልፈልግም። በተለይ የፍርድ ቤት ጉዳይ ለምን እንደሆነ ባላውቅም ብቻ እስካሁንም እንደዛ ነኝ። በቃ ፍርድ ቤት የሚባል ከዛ ይኬድሽ መቆም እሺ ይቁም፣ ችግር የለውም፣ ተመልሶ ወደ ቤተሰብ የሚባለው ግን ያመኛል።
አሁንስ ያለሽበት ሁኔታ ከልጅሽ አባት ጋር
አንድ ላይ አይደለንም። ያ በአጋጣሚ የተፈጠረ ነገር ነው። ማለት ዝም ብለህ ጊዜ ልታሳልፍ ሄደህ ከፍቶህ የሆነ ነገር ነው። አሁን አብረን አይደለንም። በእርግጥ በጣም ይቅርታ የምጠይቀው አባቴን አሸማቅቄዋለሁ ማለት እችላለሁ። ማለት በቃ ከድጡ ወደ ማጡ የሚባል ነገር አይደለ። ለሱ ፈትቼ ቢሆን ደስተኛ ነበር። ሳልፈታ በመሆኑ ይሄን case ድጋሚ አንስቶ ፍርድ ቤት ሄዶ ምናምን የሚለው ሞራሉ ጠፍቷል። ምክንያቱም እኔ ጥፋት አጥፍቻለሁ። ያጠፋሁትም አውቄ ነው። በቃ መፍትሄ ብዬ የወሰድኩት ማንም ሰው እንዳይጠይቅ በቃ እኔ ጥፋተኛ ነኝ፣ ስለዚህ እሷ በራሷ ሰዓት ትጨርሰው እንድባል ጭምር። አሁን ሰላም ነኝ። የሚወዳትን ልጅ ለትዳር ያሰባትን አይደለም ያገባትን ልጅ 10 ዓመት ሙሉ አለመፍታት መቻል ራስ ወዳድነት ነው፣ ማሰብ አለመቻል ነው። እሱን ማህበረሰቡ አያውቀውም። እዛ ሄዶ ሊያገባ ይችላል። እኔን ግን ማህበረሰቡ ያውቀኛል። ደብቄ ማግባት አልችልም። ለዛም ነው ባሌ ጎባ ድረስ ሄጄ ልጅ አመጣሁትና ብዙ ተጽዕኖ አለው አገር ላይ ስትሆን እና ማያውቅህ ማህበረሰብ ላይ ስትሆን እንጃ ብዙ ነገር አለ። በጣም ብዙ ነገር ትሆናለህ ሀገር ላይ። እኔ ፍርድ ቤት አልሄድም ብዬ ሳስብ ብዙ ተጽዕኖችን አስቤ ይሆናል፣ ግን ደግሞ ለእኔም አልተመቸኝም። በቃ ያን ነው የምለው። ቢችል መጥቶ ባይችልም እሱ በሚወክላቸው ወይ ደግሞ ብቻ በፈለገው መንገድ ወረቀቱን ቢቀድ ደስ ይለኛል። እና በጣም ይቅርታ የበደልኩ ነገር ካለ ከነ ቤተሰብ። ሰው ሳያውቅ ብዙ ሊበድል ይችላል። እኔ ሳላቅ ብዙ ተናግሬ ሊሆን ይችላል። I don't know፣ አላቅም፣ ብቻ እኔ እስከማውቀው አልተናገርኩም። እነሱ ደግሞ ቂም የያዙበት ነገር ሊኖር ይችላል። በጣም በጣም ይቅርታ። እና ቤተሰቦች ጋር መሄድ አልችልም። ያንን ሞራሉም የለኝም። ግን ብትችል አንተ በወከልከው መንገድ ፍቺው ቢፈጽም ደስ ይለኛል። ወረቀቱ ቢቀደድ ደስ ይለኛል።